እሑድን በኢቢኤስ እንደቀጠለ ነው። አሁንም በፕሮግራማችን ዘና በሉ። መልካም በዓል እየተመኝላችሁ ወደ ቀጣዩ ዝግጅታችን ልንተላለፍ ነው። ስንተላለፍ ሀና ዮሐንስን ነው የምናገኛት።
አዎ፣ እንተዋወቃለን ወይ ትለናለች። ዛሬ ለየት ይላል። በዓሉን ምክንያት በማድረግ እናትና ልጅ ይተዋወቁ ይሆን?
ለየት ያለ ዝግጅት። Wow፣ ይሄ በጣም የሚገርም ነገር ነው።
አዎ፣ እሱን ነው የሚጠያየቁበት። ሀና ዮሐንስ ታቀርበዋለች። ከእነሱ ጋር መልካም ቆይታ እንዲሆንላችሁ እንመኛለን። በድጋሚ መልካም የኢድ አል አድሃ በዓል።
መልካም በዓል።
ለመላው የእስልምና እምነት ተከታዮች እንኳን ለ1440ኛው ኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። እንግዶቻችን እንኳን አደረሳችሁ።
እንኳን አብሮ
ኢድ ሙባረክ።
አለ ይባርክ።
ኢድን እንግዲህ አብረን ልናሳልፍ ነው። አረፋን አብረን ልናሳልፍ ነው። ስለመጣችሁ ደስ ብሎኛል። የመጀመሪያ እንግዳዬ እስቲ ራሳችሁን አስተዋውቁልኝ።
ወይዘሮ ቀመሪያ መሐመድ።
ወይዘሮ ቀመሪያ።
ሐሽም ሙዘይን።
ሐሽም። ወይዘሮ ቀመሪያ፣ ዛሬ ዓመት በዓል ነው።
አቤት።
እስቲ እንኳን አደረሳችሁ ማለት የምትፈልጊው ቤተሰብ ካለ?
በቅድሚያ ለውድ ባለቤቴ ለሙዘይን ሁሴን ከነ ልጆቼ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ። ለባሌ ቤተሰቦች፣ አባቱን፣ ቤተሰቦቹን፣ ጎረቤቶቼን በአጠቃላይ የኔን ቤተሰብና ለመላ ሙስሊም ህብረተሰብ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ። እናንተንም በኢቢኤስ ስም አመሰግናለሁ።
እሺ፣ ሐሽምስ እንኳን አደረሳችሁ የምትለው ሰው ካለ?
በመላው ዓለም የሚገኙ የእስልምና እምነት ተከታዮች እንኳን ለ1440ኛው ኢደል አድሃ አረፋ በዓል በሰላም አደረሳችሁ። በይበልጥ እዚህ አብረውኝ ያሉ እሷ እናቴ ብትሆንም እነሱም ቤተሰቦቼ ናቸው። ለእነሱም እንኳን አደረሳችሁ ማለት እፈልጋለሁ። ይኸው ነው።
ጥሩ። ሁለተኛ እንግዲህ ማሚ ራስሽን አስታውቂ።
ሰውሄ አረጋ።
ሰው ይሄ
አዎ።
አንተስ?
ጅብሪል ሀሰን።
ጅብሪል፣ ከአንተ ልጀምር ነው እስከ ማሚ ልጀምር? እንኳን አደረሳችሁ ማለት የምትፈልጊ ሰው ካለ?
እኔ መጀመሪያ ልጆቼ፣ ከዛ በኋላ ጎረቤቴ፣ መላ ሙስሊም ሀገራችን ያለ ሙስሊም በሙሉ፣ ጎረቤቴ፣ ወንድሞቼ፣ እህቶቼ፣ ሁሉም የቤስም አንቺም እንደዚህም ያሉም ሰው በጣም አመሰግናለሁ
እንኳን አደረሳችሁ። ጥሩ።
እላለሁ።
ጅብሪል አንተስ?
እኔ ለኢትዮጵያ ሙስሊሞች በአጠቃላይ እንኳን አደረሳችሁ ማለት እፈልጋለሁ። በቅድሚያ ግን በጣም ለመወዳት እናቴ እንኳን ለዚህ ቀን አደረሰሽ።
ማንን ለማስቀናት ነው? ማንን ለማስቀናት ነው? ጅብሪል
ያው ሁሉም እናቱን ይወዳል።
እውነት ነው።
በጣም ስለመወዳት ነው እናቴን እንኳን አደረሰሽ። ሁሉም እዚህ ጋር ያሉት እናቶቼ ናቸው። አጋጣሚ ሆኖ በቅርበት አውቃቸዋለሁ። እነሱንም እንኳን አደረሳችሁ ማለት እፈልጋለሁ።
መልካም።
እኔ ዘይባ መሐመድ።
ዘይባ መሐመድ።
አሚሩ ውሸት።
አሚር። ማሚ እስቲ እንኳን አደረሳችሁ ማለት የምትፈልጊው?
በቅድሚያ ለመላው ቤተሰቦቼ፣ እዚህ አብረው ላሉት ለልጄ ከነ ባለቤቱ፣ ለልጆቹ፣ ውጭ ሀገር ላሉት ቤተሰቦቼ እንኳን አደረሳችሁ እላለሁ።
መልካም ጥሩ። ዛሬ አመት በዓል ነው፣ እንጨዋወታለን።
እኔስ
ቆይ ምን ትላለህ? እንኳን አደረሰን። መቼ ከለከልኩ?
ጓጉቼ ጓጉቼ ጠብቄ
ከጓደኞቼ ጋር ልታለያየኝ ነው ከቤተሰብ ጋር?
እንዴ ከሰው በታች እኮ አደረግሽኝ።
አልከለከልኩም ትላለህ። አልከለከልኩም፣ ትገባለህ። እንጨዋወታለን ካልከኝ አይቀር እንግዲህ አሚር አሸናፊ የስንት ብር ተሸላሚ ነው የሚሆነው?
5000 መሰለኝ።
5000። የመጀመሪያ ዙራችን ስንት ነጥብ አላት?
እሱን ብሩ ላይ ነው ብዙ አትኩሮቴና።
ብር መጨረሻው ነው።
አዎ
እሺ አሚር፣ እንደዚህ አግባብተን ለመሄድ ፈልጌ ነው። እንኳን አደረሳችሁ በል።
እሺ፣ በመላው ዓለም ላይ ለምትገኙ የእስልምና እምነት ተከታዮች እንኳን ለ1440ኛ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እላለሁ። እንዲሁም በቢላል ሚዲያ ውስጥ ለምትሰሩ ሰራተኞች በአጠቃላይ እንኳን አደረሳችሁ። ለወዷ እናቴ፣ ለወዱ ጓደኞቼና ቤተሰቦቻቸው፣ ለባለቤቴ ከነ ልጆችሽ እንኳን ለኢድ አል አድሃ በዓል በሰላም አደረሰሽ እላለሁ። አመሰግናለሁ።
ጥሩ አሚር፣ እዚሁ ቃል ግባልኛ። ዛሬ ከእናት ጋር ነው የመጣው፣ በሚቀጥለው ከባለቤት ጋር ትመጣልኛል።
ምን ብዬ
ቃል ገብተሃል።
እዴ
ጥሩ። የመጀመሪያውን ዙር ለመጀመር ዛሬ ቅድሚያ የሚወጡት እናቶች ናችሁ። የተወሰነ ደቂቃ እናቶች ውጭ ትቆዩልናላችሁ። እስቲ ስለ በዓልም ስለ አንዳንድ ነገርም ከልጆች ጋር ጥያቄ እናቀርባለን። እናንተ ስትመጡ በመጀመሪያ ዙር ተመሳሳይ መልስ ከተመለሰ 5 ነጥብ ይኖረናል። ወይዘሮ ቀመሪያ ተስማምተናል። የተወሰነ ደቂቃ። ሀሹም እንዴት ነህ?
አለሁ፣ ደህና ነኝ፣ ሁሉ ሰላም።
ሰላም ነህ? ለወይዘሮ ቀመሪያ ስንተኛ ልጇ ነህ?
የመጀመሪያ።
የመጀመሪያ ልጇ።
አዎ፣ ከኔ በኋላ አሁን አራት በቅርቡ የተቀላቀለች ያለችን አራት።
ከአንተ በኋላ ስንት ልጅ አለ? አራት ልጅ ኦ አለች።
አዎ
ደስ ይላል። የመጀመሪያ ልጅና የእናት ግንኙነት ጓደኝነት ነው።
አዎ፣ እኔ እንዳይሹ በእድሜ እኩያ ነው የምንመስለው።
ከእናት ብዙ ርቀት የለም። ደስ ይላል። ምን ሙያ ላይ ነው ያለህ?
እኔ ፊልም production ላይ ነው የምንቀሳቀሰው።
ፊልም production።
አዎ፣ በ production management፣ script ማዘጋጀት ብቻ እዛው አካባቢ ነኝ ያለሁት።
ፊልም production። እዛው አካባቢ እና እዛው ከምትል እናንተ አካባቢ ነኝ ያለሁት አይደል?
አዎ፣ እናንተ አካባቢ ነው ያለሁት።
ጥሩ ሻሽምዬ። ጅብሪሌ እንዴት ነህ?
ሰላም ነኝ አለ።
ሰላም ነህ? ለወይዘሮ ሰውያ ስንተኛ ልጅ ነህ?
ሶስተኛ እና የመጨረሻ ልጅ።
ሶስተኛ የመጨረሻ ልጅ።
አዎ።
የመጨረሻ ልጅ ከእናቱ ጋር ያለው ግንኙነት እንዴት ነው? ተቀብጣለህ?
አልቀብጥም። ያው በጣም ነው የምትወደኝ።
ተው ተው።
ያው ሁሉም እናት ልጁን ይወዳል፣ ግን ያው የመጨረሻ ስትሆኚ ደግሞ ይሳሱልሻል በጣም እና በጣም ጥሩ የሆነ ግንኙነት ነው ያለን።
ስለዚህ ጅብሪል አሁን እንግዲህ ትንሽ እኔን የሚነካ ነገር ማለት ግላዊ ነገር የሚነካ ነገር እየመጣ ነው። እዚህ ጋር የመጀመሪያ ልጅ ነኝ ብሏል። አንተ የመጨረሻ ልጅ፣ መሀል ያለው ጉድ ፈልቶበታል በለያ።
ያሳዝናል። መሀል ያለው ይረሳል፣ ብዙ ጊዜ
እውነት ነው። መሀል ያለ ይዘነጋል።
ይዘነጋል ብዙ።
የመጀመሪያ ልጅና የመጨረሻ ልጅ ለእናቱም ለአባቱም የተለየ ስሜት አለ።
አዎ።
ምን ሙያ ላይ ነው ያለው ጅብሪል?
እኔ የካሜራ ሙያ ላይ ነኝ። ጄል ሚዲያ እና ኮሚኒኬሽን የካሜራ ባለሙያ ነኝ። እንዲሁም ቀለም መልቲ ሚዲያ ላይ ፕሮግራም አዘጋጅ ነኝ።
ፕሮግራም ታዘጋጃለህ። ስለዚህ እኛ አካባቢ ነው እየበዛ ያለው።
እዛው አካባቢ ነኝ። አዎ።
ይሁን። አሚር እንኳን አደረሰ።
እንኳን አደረሰን።
ለወይዘሮ ዘቢብ ስንተኛ ልጅ ነህ?
የመጀመሪያና የመጨረሻ።
አንድ ልጇ ነህ። ይሄ ደግሞ የተለየ ነው አይደለ?
ያው አመጣሁላት፣ እኔ ሁለት ልጅ አመጣሁላት፣ ሶስት ሆነን አለው።
አከታትል ሶስቱን ያህል እንጂ አንድ ልጇ ነህ።
አንድ ልጅ ነው።
ጓደኛም ልጇ ወንድምም።
እናትም አባትም እሷ ነች።
ኦ እንዴት ደስ ይላል! ደስ ይላል። አሚሬ ምን ሙያ ላይ ነው ያለኸው?
እኔም ያው ከነሱ የተለየው አይደለሁም። በቢላል ሚዲያ ላይ production manager እና ፕሮግራም አዘጋጅ ነኝ።
Production ማለት ስለዚህ በቃ ለስራችን ቅርብ ነን ማለት ነው።
አዎ አንድ ላይ ነው።
አንድ ላይ ነን ያለ ነው። ጥሩ፣ በድጋሚ እንኳን አደረሳችሁ ብያለሁ።
እንኳን አደረሰን።
አረፋን አብረን ልናሳልፍ ስለሆነ በጣም ደስተኞች ነን። ነጥብ የምታስገኘዋን ጥያቄ አሚር ካንተ ልጀምር።
እሺ።
እናት ምን ብታደርግ አምርራ ትቆጣለች?
ውጪ ባመሽ ካርታ ብጫወት እንትን ልጅ ሆኜ ካርታ እጫወት ነበር።
አትቆጣም እንዳትል።
በጣም ቁማርተኛ ነበርኩና በጣም ቁማርተኛ ነበርኩ።
እሺ ካርታ። እሺ
በሱ በጣም ትናደድ ነበረ ልጅ ሆኜ። አሁን ላይ ሳመሽ ምናልባት
ስታመሽ እንዴት ግን ካርታ በልጅነት ለመድክ አሚር?
ሰፈሬ ጮበረንዳ ነው።
ጨው በረንዳ አንተን ያልከኝ አላለም አይደለ?
አይ እናንተ አላላችሁም። ያው ጮበረንዳ ላይ ብዙ ማህበረሰቦች አሉ እና የሆነ አንዳንዴ ከሰዎች ጋር ስትይ የምትይበት አካባቢ የለም።
ጨው በረንዳ ካርታ ትመሳሰላለህ። አዎ
ቦሌ ላይ ስትይ ከቤት አትወጪም።
ይዘግ
የጮበረንዳ ልጅ ደግሞ ከውጪ ወደ ቤት አይገባም እና እዛው ስንውል ያው ልጆች ሰፈር ልጆች ስንውል ቁማርነቱን ባናቆም ያው መደበሪያ ብለን እንጫወት ነበር።
እዛው ቁጭ ብለህ ነው ካርታ መጫወቱ እናንተ የምታየው
አዎ መጫወቱን ነው የምናየው እና ያው ስሜት ውስጥ ገብተን እናመሽ ነበር። አለቀልኝ የዛኔ የዛኔ አለቀልኝ።
አለቀ። የዛን ጊዜ አለቀ። ጥሩ ጥሩ። እሺ፣ ስለዚህ ማምሸት ነው በአሁኑ ሰዓት ላይ ወይዘሮ ዘቢባን ቅር ሊያሰኛት የሚችለው።
አዎ ማምሸት ላይ በጣም
ጥሩ ጅብሪል፣ አንተ ጋስ እናት ምን ብታደርግ አምርራ ትቆጣለች?
እኔም ሳመሽ ነው።
ስታመሽ
ሳመሽ አዎ፣ በጣም ይከፋታል። ቤት ውስጥ ተጫዋች ነኝ እኔ እና ይደብራታል እኔ ከሌለሁና እኔ ሳመሽ ወይንም ደግሞ field ቀረጻ ወደ ክፍለ ሀገር ስወጣ ይከፋታል።
ቅር ይልባታል።
አዎ ይደብራታል።
የመጨረሻ ልጅ ስለሆንክ ነው።
አዎ።
ትልቁ ሲወጣስ ወይም ሴት ከሆነች ስትወጣ
እኔ ስላለሁኝ ችግር የለውም እሸፍናለሁ።
ያ ሞተሩ እኔ ነኝ እያልከኝ ነው።
አዎ በቃ እኔ ስለሆንኩ ችግር የለውም።
ጥሩ ጥሩ፣ ሳመሽ ነው አንተ ጋር መልሶ። መልካም። ሀሽምስ እናንተ ጋር እንዴት ነው?
እኔ እንደውም እነሱን ስጠይቂ ለማስታወስ እየሞከርኩኝ ነበረ።
ምን ሳደርግ ነው የምትቆጣኝ ብለህ?
አዎ፣ እኔ ተቆጥታኝ አታውቅም።
ታው ይኖራል ቁጣ።
የእውነት።
ምን
እንግዲህ ወይ እሷ ስትመልስ ቀኑን አስታውስ ይሆናል እንጂ።
ግን ሀሽሚ ምን መሰለህ፣ እናትህ ምን ብታደርግ አሁን ባታደርገውም እንኳን አንዳንዴ ይሄንን ነገር ባደርግ እናቴ ልትቆጣኝ ትችላለች የምታስበው ነገር የለም?
አይ ነው ተረዳሁሽ። የለም።
የለም፣ አትቆጣኝም።
አዎ፣ እስቲ ሰማታለሁ እንግዲህ።
ትጠራልሃለች ወይዘሮ ቀመሪያ እንዴ ልጄ እንዲህ ቢያደርግ። አሁን በቀላሉ እኔ አንድ ነገር ልመልስ።
የለም ግን እሺ።
ወይዘሮ ቀመሪያ አንተ ስትጠጣ ብታይ አትቆጣ? አትመልስም፣ እድሉን ጨርሰሃል። ግን ስትጠጣ ብታይ አትቆጣ?
እንደማልጠጣ ስለምታውቅ
እንዲሁ ግን ጠጥተህ ብታገኝስ?
አልጠጣማ።
ቀረብሽ። 5 ነጥብ ነው። ለማንኛውም ሀሺ የሚለውን የሚያስቆጣትን ነገር ትሰማዋለህ በዛው።
እስቲ ሰማታለሁ። አዎ።
ጥሩ፣ ሁለተኛ ጥያቄ ጅብሪል አንተ ጋር ነኝ። ለእናት ማለት የምትፈልገው ነገር አለ? እዚህ ለማድረሷ የከፈለችውን ዋጋ በምን ቋንቋ ነው የምትገልጽላት?
እናቴ በጣም ለፍታለች እኔን እዚህ ለማድረስ። በጣም ቃላት የለኝም እውነት ለመናገር። ብዙ ጊዜ ደራሲዎች ምናምን ወይ ፊልም ላይ ቃላት ያጥረኛል ምናምን ሲሉ አንዳንዴ ያው ይመስለኛል፣ ግን ራሴ ላይ ደርሶ ሳየው ቃላት አጥራለሁ።
የውሸት ይመስል ነበር።
ምን ብዬ እናቴን ልክሳት እችላለሁ? ምክንያቱም even ስትወልደኝ ምጧ ምንም የሚስተካከለው ነገር የለም። የፈለገ ነገር ባደርግላት አድርጌ እሷን ብጦር ምን ብል የሚክሳት አይደለም። እና እናቴ በጣም ወድሻለሁ፣ በጣም በጣም ወድሻለሁ። ትልቅ ቦታ ደርሼ አንቺንም ምክስ ያድርገኝ። ያው መካስ ባልችልም ያው የሚቀራረብ
የሚቀራረብ ነገር ለእናት ምንም ቢደረግላት ውለታዋ አይከፈልም።
ውለታዋ አይከፈልም።
ግን ምናልባት ውለታ መክፈል ምንድነው እናት የምታስብ ቦታ ላይ ደርሰ መገኘት ራሱ ትንሽ እሱ ውለታዋን ትንሽ percent ይከፍላል ብዬ አስባለሁ።
እውነት
መልካም ነገር ላይ ስንደርስ ለእናቶቻችን አይመስልም አሚሬ?
አዎ ልክ ነው።
እንደዛ ነው ሊሆን የሚችለው አይደለ? እሺ ነጥብ የምታስገኘው ጥያቄ ጅብሪል ላንተ ላቅርብ። እናት በብዛት የኢድ ቀን ጠዋት ምን ትሰራለች ወይ ምን ይሰራሉ?
በጠዋት ትነሳለች። ያው አጎቴ ቤት ነው የምንሄደው። አጎቴ ቤት ሄደን ገንፎ እንበላለን። አረፋ ካልሆነ ማለት ነው። አረፋ ጾም ስለሆነ ከኢድ መልስ በኋላ ነው የምናፈጥረው ማለት ነው። So ጠዋት ተነስታ እኛን መቀስቀስ ነው የሚሆነው የእሷ ስራ። ምክንያቱም ቀጥታ የምንሄደው አጎታችን ቤት ስለሆነ ማለት ነው። አጎታችን ቤት ሄደን ገንፎ በልተን ወደ ኢድ ሰላት ስቴዲየም እንሄዳለን ማለት ነው። ስለዚህ የመጀመሪያው ስራ እኛን መቀስቀስ ነው።
ከተኛችሁበት ንቁ ነው የምትባሉት እንጂ ሌላ ስራ የለም።
ሌላ ስራ የለም።
ጥሩ ሀሽም አንተ ጋር መጣሁ። እስቲ ለጅብሪል የሰጠሁትን እድል አንተም ይድረስ። እናትን በላት የሆነ ነገር።
እጅግ በጣም እወድሻለሁ ማለት አሁን ልገልጸው ከምችለው በላይ ማለት ነው። በጣም እወድሻለሁ እናቴ ኑሪልኝ።
ከዚህ ውጪ ከባድ ነው አይደለ?
ይሄንን ነው ልላት የምችለው። እውነት ነው። አሁን እሱ ሲልም አሁንም እያሰብኩት ነበር፣ ቃል ሁሉ እየፈለግኩ ነበር፣ ግን በምንም ልገልጻት አልችልም።
አይኖርም። እንደው በተለምዶ እንለዋለን እንደቀላል እንጂ ከባድ ነው። ምንም ትርጉም የለው።
በጣም ይከብዳል። ብቻ ትኑርልኝ።
ትኑርልህ፣ ትኑርልህ እናት ትኑር ለሁላችንም። እናትህ በብዛት የኢድ ቀን ጠዋት ምን ይሰራሉ?
ተመሳሳይ ነው የሚሆነው። ምናልባት ኢድ ከሆነ
ጥያቄው ኢድ ነው። የኢድ ቀን ጠዋት።
ኢድ ግን ከሆነ ገንፎ ይሰራል። እሱን ማዘጋጀት ይሆናል የመጀመሪያ ስራ ማለት ነው።
የኢድ ቀን ገንፎ ታዘጋጃለች።
አዎ።
ጥሩ አሚር አንተ ጋር መጣ። እስቲ ለወይዘሮ ዘቢባ ያለን ፍቅር።
ያው እነሱ እንዳሉት ነው። እወድሻለሁ ብቻ ማለት ቃላቱ ብዙም አይደለም ለነሱና ብቻ እወዳታለሁ እናቴን። እሷ ባትኖር ኖሮ እኔ እዚህ ደረጃ አልደርስም ነበር። እሷ ነች ያሳደገችኝ። አባቴ የለም። አባትም እናቴም ነች ለኔ። አጠቃላይ ሁሉ ነገሬ ነች። የልጆቼ ሀያትም ነች። በቃ ይሄን ነው ልል የምችለው።
ጥሩ እሺ። እናት በብዛት የኢድ ቀን ጠዋት ምን ይሰራሉ?
ገንፎ።
ገንፎ፣ ሌላ ነገር አያስፈልግም።
አይ እኔን ተቆጥቶ ሻወር መጀመሪያ ቀስቅሳኝ በቁጣ ነው ሻወር ውሰድ መጀመሪያ በቁጣ ነው።
ስለዚህ የመጀመሪያ ነው እኮ የሚለው
ችግር የለውም ገንፎ አይ ግድ የለም እሱ ገንፎ ነው ገንፎ ነው የምትሰራው እሷ።
መቀስቀስ ነው። ጅብሪልም እኮ ብሏል እኮ። ግድ የለም ገንፎ ነው ልትል የምትችለው።
እኔ ከእንቅልፌ ሳልነሳ ነው ማገንፋቱ ነው የምትጀምረው እሷ።
ኦ እንደዛ ነው።
ቶሎ እንድደርስላት ነው። አርፋጅ ነኝ እኔ ሁሉ ነገር ላይ እና አርፍጄ እንደምወጣ ስለምታውቅ ቶሎ ተነስቼ ቀምሼ እንደወጣ ገንፎ ነው የምትሰራው መጀመሪያ።
ገንፎ ነው ልታዘጋጅ የምትችለው።
ከመቀስቀሷን በፊት ራሱ ገንፎ ነው።
እሺ ሶስተኛ ሀሽም አንተ ጋር ነኝ ያለው። እንደው የአረፋ ቀን እንደው በተለየ ሁኔታ አጋጥሞኛል ብለህ የምታስበው ገጠመኝ ምን ነበር? የምታስታውሰው ነገር?
የተለየ ገጠመኝ እንኳን የለኝም።
የለም።
አዎ።
ይህን ነገር የሚችል ነገር የለም።
አዎ።
ጥሩ እሺ። ዳሽ ሙላ ነው። ዳሽ ሙላ ትሞላልኛለህ። እናቴ ደስተኛ ስትሆን dash ታደርግልኛለች።
ትመርቀኛለች።
ደስተኛ ስትሆን።
አዎ።
ጥሩ አሚርስ?
ደስተኛ ስትሆን
እንደው ከዛ በፊት ግን እንደው የአረፋ ቀን ወይ ኢድ ምን ያጋጠመ ገጠመኝ ነገር የተለየ ነገር ነበረ?
ያው የኢድ ቀን እንግዲህ ሁሉም እንደሚያውቀው በባለፉት አመታቶች የኢድ ሰላት ሰርተን ሩጫ ነበረ የሚያሯሩጥ ስለነበር እነዚህ ገጠመኞች ሁሉም ጋር ያለ ነው። ረስቶት ይሆናል እንጂ አዎ ሁሉም
ረስተት ነው። አሃ።
ተለምዷል።
ጋር ያለ ገጠመኝ ነው እና እንሯሯጥ ነበር። እሱ ያለ ነገር ነው። መጀመሪያ ስንሄድም እየተሳቀቅን ነው፣ አላሁ አክበር አላሁ አክበር እያልን እየተሳቀቅን ነው የምንሄደው።
አሃ።
ያው ከመጡ አምባሳደር አምባሳደር ማለት ነው እና እሱ
ምንድነው ግን ገጠመኝ ምንድነው አሚርዬ? እኔ አሁን
እንትን እኮ ነው የሆነ ወቅት ላይ ለ6 ዓመት ሙስሊሙ ነፃነቱን ፍለጋ ያው ድምጻችን ይሰማ የሚል መርህ ድምፁን ያሰማ ነበርና ለእነሱም ስራ ነው፣ ለፌዴራሎቹም ስራ ነው። እኛም ይድቀንን እየጠበቅን ነው እንትን የምንለው የምንወጣውና ጁማ እና ኢድን ነው። ያው ጠዋት ላይ ስንወጣ እንግዲህ ተሳቀን ነው። አሁን እንዳልኩሽ አላሁ አክበርን ቀስ ብለን አሁን ላይ እጃችንን ከፍ አድርገን ነው አላሁ አክበር አላሁ አክበር።
እያላችሁ
የዛኔ እንዲህ ነች እጃችን፣ አላሁ አክበር እያልን እንሄዳለን፣ እንሰግዳለን ስቴዲየም።
ስትመልስ እየተራወጣችሁ ነው።
ስንመለስ ያው በዱላ ረጋ ብለን ሄድን ሰዎች ስንመለስ በዱላ እንመለሳለን ማለት ነው እስከ ቤት።
ሩጫ
አሁን አልሐምዱሊላህ ጥሩ ላይ ነው ያለ ነውና አዎ እንኳን አብሮ አሻገረን።
እንኳን ያን ጊዜ አሻገራችሁ። ጥሩ። እናቴ ደስተኛ ስትሆን፣ እናቴ ደስተኛ ስትሆን dash ታደርግልኛለች።
ዱዓ ታደርግልኛለች።
ዱዓ።
ደስተኛ ባትሆንም ታደርግልኛለች። እንደውም አንዳንድ ጊዜ ስነግረኝ ዛሬ እኮ ሌሊት ተነስቼ ዱዓ አደረኩልህ ትለኛለች። ምናልባትም በእሷ ዱዓ ነው አሁን ያለሁት እኔ።
ስለዚህ ደስተኛ ስትሆን ደስተኛ ሆነችም አልሆነችም ብቻ ዱዓ ነው ልታደርግልህ የምትችለው።
ዱዓ ታደርግልኛለች፣ ዱዓ ታደርግልኛለች። አዎ።
ጥሩ አሚርስ?
ጅብሪል አንተ ጋር ነኝ። ምን አለ የአረፋ ቀን? አሚር አንድ ነገር አንድ ትውስታ ነግሮናል። አንተ በተለይ የምታስታውስ?
አዎ ከአሚር ጋር የተገናኘ ነው የኔም ትውስታ ማለት ነው። ያው ኢድ ሰላት ልሰግድ ጀለቢያ ምናምን ለብሼ ነበር። አጋጣሚ ደግሞ የሄድኩትና
እሺ፣
ያ ግርግሩ ሲፈጠር ጋንዲ ሆስፒታል ላይ ገባ ነው አንድ ላይ አጋጣሚ
ደግነት ሆስፒታል ነው። እሺ፣
ሰግደን ልክ ልንመለስ ስንል ከዛ ጋር ፌዴራል እየመጣ ነው። ወደዛ ልንሄድ ስንል ከዛም ጋር እየመጣ ነው እና ጋንዲ ሆስፒታል ውስጥ ገባ። ግን አጋጣሚ እዛ አንዲት ክርስቲያን እህታችን ጀለቢያን አውልቃ እኛ ጋር እሷ ጋር አድርጋ ምናምን ለመሸሸግ ሞክራለች።
ነው
በጣም እኔ አልረሳውም እና ያው ኢትዮጵያዊነት ማለት ይሄ ነው።
ኢትዮጵያዊነት ይሄ ነው። እውነት ነው።
ክርስቲያን ሙስሊም አንድ ነንና ተዋደን ተከባብረን ነው የምንኖረው።
ክርስቲያን ሙስሊም እውነት ነው።
ይህ ነገር ያው ይቀጥል ይበርታ ነው የምለው እና እሱን ገጠመኝ አልረሳውም።
ቀጥል። እውነት ነው።
ከእናቴ ተለይቼ ለመጀመሪያ ጊዜ እስር ቤት ውስጥ ነው ያሳለፍኩት። ያኔ እንደዛም ሆኖ ተይዣለሁ።
እንደዛም እሷም ከለላ ልሰጥ ሞክራ ዋው
አጋጣሚ ነው። እሷ የምችለውን አደረገች፣ እህቴ የምችለውን አደረገች፣ ክርስቲያን እህቴ። ግን አጋጣሚ ሆኖ እነሱ ያዙኝ። ወንድሜም ደግሞ አብሮኝ ነበር። ሁለታችንም ነው የተያዝነው እና እስር ቤት ሆነን ነው ያሳለፍነው።
ሁለት ወይዘሮ ሶያ ትልቅ ትዝታ አላት በአረፋ ቀን።
በጣም በጣም ከባድ
ልጅን በበዓል ቀን ማጣት አይደለም በምንም አይነት ሁኔታ ለእናት ልጅን እስር ቤት ማየት በጣም ከባድ ነገር ነው።
በጣም አስቸጋሪ ነበረ።
ይገርማል፣ ይገርማል። የሚገርም ጊዜ ነው ያለፈው። እንኳን አሳለፋችሁ።
አዎ
እናቴ ደስተኛ ስትሆን dash ታደርግልኛለች፣ ዱዓ ታደርግልኛለች።
ዱዓ አዎ
ጥሩ እንደ ልማዴ ለባሎች ልል ነበር። አይገርምም?
አሚር ይሞክራል።
Okay ነው። ለልጆች እንደዚህ ጥያቄ ያቀረብኩ የ1440ኛውን ኢድ አል አድሃ አረፋ ከእንግዶቻችን ጋር እንደዚህ እያሳለፍን ነው። መላው የእስልምና እምነት ተከታዮች በየቤታችሁ ናችሁ የምትከታተሉ፣ በድጋሚ ኢድ አል አድሃ አረፋ እንላለን። እናቶች ይጉና የሚሉትን ነገር እንስማ። አብራችሁን ቆዩ። ቅድም ጥያቄ ስትጀምር ከአሚር እዛ ጋር የጀመርኩት አይደለ?
አዎ።
እንደዚህ ይሻላል። አሽምዬ እናትህ ምን ብታደርግ አምርራ ትቆጣለች ነው ጥያቄው። ምን ቢያደርግ ትቆጫዋለሽ?
ብዙ ጥፋት እስካሁን አላጠፋም። እንጃ።
እናትህ ምን ብታደርግ አምርራ ትቆጣለች ብዬ ስጠይቀው የሆነ ነገር መልሶልኛል። ያ መልስ መልሶልኛል።
ምናልባት ምናልባት በቃ ምናልባትም ሳይሆን አምሽቶ ከመጣ በቃ በሱ።
በሱ ልትቆጭ ትችያለሽ። አምሽቶ መምጣት አይቻልም እናንተ ቤት።
አይ ማለት ሰዓት እላፊ የለም፣ በስራ ጉዳይ ሆኖ በዛ ነው በቃ።
ሰዓት እላፊ ስንት ነው ወይዘሮ ቀመሬ? አዎ አንቺ ሰዓት እላፊ እናንተ ቤት ስንት ሰዓት ነው? እንዲያውቀው ብዬ ነው። በዚሁ ሰዓት እላፊ ንገሪ።
በቃ በዛ ምናልባት አምሬ ልቆጣ እችላለሁ። በቃ በዛ።
ካመሸ ጥሩ።
አዎ።
ወይዘሮ ሰውዬ አንቺ ጋር ነኝ። እናትህ ምን ብታደርግ አምርራ ትቆጣለች ብዬ ነው ጅብሪልን የጠየኩት። ምን ቢያደርግ ነው የምትቆጪው አንቺ?
ልጄ ምንም ነገር አያጠፋምም፣ ግን ሰዓቱ እሱ ካሜራ ማን ነው። በቃ ከጨረሰ ስራው እንደጨረሰ አምሽቶ ማያውቅም። በቃ አንድ ሰዓት አልፎ 2 ሰዓት ከሆነ ምነው ጅብሪል ለምንድን ነው የቆየው ስራ ላይ ነው እንጂ ሌላ ነገር ምንም በቃ እናቱ ያከበረ ነው። በጣም እወደዋለሁ። በሰራውም ስራው የኔ ነው። እናቴ ደሞዝ ብሆን ይኸው እንደፈለግሽ አድርጊ፣ እናቴ አንቺ ነኝ የምትብሽብኝ። በቃ ምንም አያስቀይመኝ ልጅ ነው። በቃ የምወደው ልጅ በጣም የምወደው ሚሳሳልኝ፣ እኔም ምሳሳልኝ።
ታይ ወይዘሮ ሰውያ ቤት ያሉት ቅር እንዳይላቸው እንዴ፣ ሶስት ልጅ ነው ያለው እኮ እንዴ።
ያው ናቸው እነሱ ሶስቱም በሆነ ሳሳለው ደግሞ
የመጨረሻ ስለሆነ እሱ ላይ ታዲያ ያለሽ ጥሩ ጥሩ። ግን ወይዘሮ ሰውያ እንትን ነው ምን ብታደርግ እንደው ልትቆጣ ትችላለች፣ አምርራ ልትቆጣ ላትቆጭ ትችላለች። ግን እንደው ምን ቢያደርግብሽ ነው ጅብሪል ልትቆጩ የምትችይው?
እኔ ምንም ነገር የኔ ልጄ ምንም አያደርግም። እንደዚህ አይነት ነገርም ምቆጣም ነገርም አድርጎ አያውቅም።
አድርጎ ግን ትንሽ እንደ እናት ልትቆጩ የምትችይው ነገር አትመልከት ጅብሪል እንዴ አትመልከታት እንጂ ከኔ ጋር እያወራች እንደው ምን ቢያደርግ ትቆጪዋለሽ? ልቆጣው የምችለው እችን ነገር ቢያደርግብኝ ነው።
አልኩሽ እኮ አሁን ሰዓት በመጠጥም በሱስም ሳይሆን ልጄ ያውቀዋለሁ። በስራው ምክንያት ይሄ ካሜራማን መቼም ሰዓት ክፍለ ሀገርም ይሄዳል።
ሰዓት የላቸውም እነሱ በየሰዓቱ ነው የሚቀርጹት።
በቃ ስለሌለው በዛ ከሆነ ጅብሪሌ እደውላለሁ እደውላለሁ፣ ጅብሪሌ ምነው ቀረህብኝ? ስራ ላይ ነኝ። በቃ አብሽር ቶሎ ድረስ እላለሁ፣ ይመጣልኛል።
ስለዚህ ምሽቱ አያስቆጣሽም?
አንዴ አይ ስራ ከሆነ እንዴት ያስቆጣኛል?
ስለዚህ ወይዘሮ ሰውያ አልቆጣውም ልጄን ጭራሽ ነው የምትይ ነው እንዲዎችም ቢያደርግ
እኔ በቃ ምንም ነገር አጥፍቶኝ አያውቅም ልጄ። የሚያስደሳኝ ነገር እንጂ በቃ እኔ ምንም ይኸው አሁን ያልኩሽ በስራ ምክንያት ነው እንጂ ሌላ ነገር ስራው ደግሞ አውቀዋለሁ። ክፍለ ሀገር field ከወጣ እንደሚሄድ ይነግረኛል። እዚህ ካለ የሚመጣበት ሰዓት አልኩሽ ትንሽ ሰዓቱ የበዓልም ስራ በዓል ሲሆን ቀረጻው ይረፍዳል። ትንሽ ከረፈደ ደውላለሁ። ካሜራም እንትን ካለ ሌሎቹ ይሰጥና ይደውልልኛል። እንደምጨነቅ ያውቃል። ከዛ ይመጣል። ሌላ እንከን የለበትም ልጄ።
ጥሩ። በዚህ አጋጣሚ ወይዘሮ ሶያ ጅብሪል እየተናገረችልን ነው ስራችን ምን ያህል ከባድ እንደሆነ፣ ከካሜራ ጀርባ ያሉ ከአንድ ፕሮግራም ጀርባ ያሉ ልጆች ምን ያህል ዋጋ እንደሚከፍሉ፣ ከባድ ስራ እንደምንሰራ በዚህ እየተናገረች ነው።
አዎ
እርግጠኛ ነኝ እናቶች አሃ ያውቃሉ፣ ግን ልጆቻችን እንደዚህ ነው እንደሚሰሩት የሚባል አይደለ ሀሽሜ?
አዎ አዎ አዎ።
Production ላይ ከባድ ነገር ነው ያለው። ስለዚህ ጅብሪል የራስ ዳኘው ምን ይሻላል ነው? መጨረሻ ተመልሼ ልምጣ።
ይኸው በቃ ኧረ ተመለሰ እኮ
ሩብ ጉዳይ ነው ምን ሙሉ ነው? ቆይ ቆይ ሀሽሚ አንተ ዳኝ እሺ፣ ዝም በለውና እንዴት ነው ለዳኝነት ለኛ ስለሚከብድ አንተ መልስልኝ።
የክፍለ ሀገሩን ሁላ እኮ።
አያሰጥም።
ኧረ ኧረ ውሸት።
ኧረ ያሰጣል፣ ያሰጣል፣ ይሄ ያሰጣል፣
አሚርስ
አይ ያሰጣል፣
ያሰጣል።
ያሰጣል አይደለ?
እንዴ
ያሰጣል፣ ምንም ጥያቄ
አዎ
ከዚህ በላይ ቋንቋውን
የለውም።
አዎ እንትን ነው
አልተናገሩትም እንጂ እኮ ያሰጣል።
ያሰጣል።
እያለችው ነው ያለው። ግን ምንድነው አሁን እሷ በቃ ልጄን በፍጹም አልቆጣም ምንም ቢል ነገር አይደለም።
አዎ
እና ትንሽ ሲያመሽ አይደለ ጅብሪል ስለምትቆጣ ስለምትጨነቅ ነው የምትደውለው።
አዎ እውነት ነው።
ጥሩ ለማንኛውም ታነሳና ታሳያለህ። ወይዘሮ ዘቢባ ጋር ልሂድና አንቺ ጋር መጣሁ። እናት ምን ብታደርግ አምርራ ትቆጣለች የሚል ጥያቄ ነው የጠየኩት።
እኔ ሲያመሽ ብቻ ነው የምቆጣው።
ሲያመሽ እማንፈ ጥፋተኛ አይደለም።
አዎ ምክንያቱም ጥፋተኛ ልጅ አይደለም፣ የሚያጠፋ ልጅ አይደለም።
ምሽት ግን ትንሽ ትረብሻለች።
አዎ በጣም ታስጨንቃለችም።
ለእናት ተመችቶን ብናመሽም እውነት ነው። ተመችቶን ብናመሽ ምንድነው አንድ ተረት አለ። ምንድነው ሚስቴ እንደምታስበው እንጂ እናቴ እንደምታስበው ቦታ አታውለኝ ይባላል።
አታውለኝ።
እናት ምንም ቢመቻት ለልጇ ምሽቱ ጥሩ እንደሆነ አይሰማትም።
አዎ አዎ አይመችም።
ስለዚህ ሶስቱም እናቶች አምሽተው ነው። ሀሽሜ ሂስን ትውጣለህ እንግዲህ ከፍ አድርግና አሳይ። ጅብሪልም አሚሬ ከፍ አድርግና አትቆጣኝም ነው ያለው። እኔ ነግሬዋለሁ። ተው ለእናት የሆነ ነገር ያናድዳታል፣ እንትን ይላል ነው ያለው።
አዎ አዎ ያናድዳል በጣም።
ጥሩ አንተ እናቴ አትቆጣኝም ያልከው ከብዙ አንጻር ነው። ግን ትንሽ ምሽቷ እኔ እንደውም ያልኩት አልመጣም አይደለ? በሱ እርግጠኛ ነች፣ በሱ እርግጠኛ ላለች።
አዎ። ይሁን።
ወይዘሮ ሰው ያንቺ ጋር ነኝ።
እሺ።
እናት በብዛት የኢድ ቀን ጠዋት ምን ትሰራለች?
መጀመሪያ ስራዬ ገላዬ ታጥቤ ይሄ በዚህኛው አይደለም
አዎ
ኢድ
እኮ አረፋ
በኢድ አልፈጥር
በረመዳን ያ ቀንማ
ኢድና አረፋ
በኢድን የያዘው
መጀመሪያ ሲኬድ ቡላ ጎንፎ ይሰራል። ገላ ታጥቦ ምን ተደርጎ ቡላ ጎንፎ በቅቤ ተደርጎ ቀምሰን እንሄዳለን።
የኢድ ቀን ገንፎ ተሰርቶ ቀምሳችሁ ነው የመጡት።
አዎ አዎ አዎ
የመጀመሪያ ስራ። ጥሩ። ወይዘሮ ዘቢባ አንቺ ጋር መጣ። የእናት በብዛት የኢድ ቀን ጠዋት ምን ትሰራለች?
ያው ገንፎ ነው የሚሰራው ጠዋት ታፈጥሪያለሽ።
የመጀመሪያው ገንፎ ነው።
አዎ ገንፎ በልተሽ ነው የምትወጪው ከቤት።
አዎ።
እሺ፣
ካልሆነም ጣፋጭ ካለ ጣፋጭ ቀምሰሽ ትወጫለሽ ከቤት ለሰላት።
ለሰላት ግን የመጀመሪያው የትኛው ነው የሚሆነው?
አዎ ገንፎ።
ገንፎ ነው የሚሆነው። እሺ፣ ወይዘሮ ቀመሪ አንቺ ጋር ልምጣ።
አዎ ገንፎ።
እናት የኢድ ቀን ጠዋት ምን ትሰራለች ነው?
የኢድ ቀን ማለት ነው። መጀመሪያ በቴምር እናፈጥራለን። ከዛ በኋላ ገንፎ በልተን ነው በቃ የምንሄደው ወደ መስጂድ።
ወደ መስጊድ። ስለዚህ የመጀመሪያ የኢድ ቀን ጠዋት ምን ትሰራለች ለሚለው ምን እንያዝ?
ቴምር የሚሰራው ገንፎ ነው።
ቴምር ስራ ነው። ገንፎ ነው የምትሰሪው።
አዎ
አቤት የሀሽም አይን እንዴት እንዴት ያስፈራል። ዞር ብዬ አላየው ሀና ምን ነካት ሊለኝ
አይ ገንፎ ነው።
ቴምር ይሰራል እንዴ?
ቴምር አይሰራም።
አይ
ታግዣ
እውነትን ገንፎ ነው።
ገንፎ ነው።
እሺ ከፍ አድርግና አሳይልኝ።
አዎ
ገንፎ ታዘጋጃለች። ጅብሪሌ ተገኝቷል አልተገኘም? ተገኝቷል እናንተ ጋር?
የኔ አልተመለሰም።
እኛም መቀስቀስ ነው የመጀመሪያ ስራው።
እኛን መቀስቀስ ነበር።
እኛን ትቀሰቅሳለች። ምን
ወይ
ገንፎ ማገንፋት። አንተ ነው እንዴ የምትቀሰቅሰው? አንተም ገንፎ አይደል እናንተ ጋር የሚሰራ?
አዎ
አዎ ገንፎ ነው
ገንፎ።
ገንፎ ነው።
የሚሰራ።
እንቅልፋም ነኝ ብሎ ስለነገረኝ እኮ ነው።
እንቅልፍ መጀመሪያ
እንቅልፋም ነኝና እኔን ነው የምትቀሰቅሰኝ ብሎ ነበር።
ኧረ ቀድሞ ነው የሚነሳ።
እየተገነፋ ነው የምቀሰቅሰኝ።
መጀመሪያ ተጥዶ ነው ያለኝ። ጥሩ ወይዘሮ ዘቢባ አንቺ ጋር መጣሁ። ዳሽ ሙላ ነው። እናቴ ደስተኛ ስትሆን dash ታደርግልኛለች። ዳሽ ሙላውን ትሞይልኛለች።
ኧረ ስጦታ እገዛለታለሁ። ገንዘብ በተለይ ካገኘሁ በጣም ስጦታ ነው የምገዛለት።
ስጦታ
ልብስ እገዛለት፣ ማልገዛለት ነገር የለም።
ያው ድሮም አንድ ልጅ እኮ ዝም ብሎ ነው አይደል?
በቃ
ምን ነው አሚርዬ፣ በቃ ዝም በል።
አይ ረስቼው ነው እኮ።
በቃ እሱን ረስተሃል አንተ።
አዎ
ግን ትልቁን ነው ይቀመጥና ምልክት እንዳንሰጥ። ወይዘሮ ቀመሪ አንቺ ጋር መጣ። እናቴ ደስተኛ ስትሆን dash ታደርግልኛለች።
ደስተኛ ስሆን ቆንጆ ምግብ ሰራለታለሁ።
ደስተኛ ስትሆኝ
አዎ ወይም ደግሞ ልብስም ስጦታ ገዛለታለሁ።
ደስተኛ ስትሆኝ እናቴ ነፍስ ቃ አይደል እናት የምታደርገው ነገር ቅድሚያ። ወይዘሮ ሰውያስ እናቴ ደስተኛ ስትሆን dash ታደርግልኛለች።
ደስተኛ ስትሆኝ ምንድን ነው የምታደርጊለት?
ዱአ አደርግለታለሁ።
ዱዓ ታደርጊለታለሽ ደስተኛ ስትሆኝ።
አዎ አዎ
ይገርማል። ሶስታችሁም ከፍ አድርጉ እናሳይ። ዱዓ ዱዓ ትመርቀኛለች። እርግጠኛ ነኝ ወይዘሮ ዘቢባ ዱዓውና ምርቃቱ የተለመደ ነገር ስለሆነ ነው የዘነጋሽው።
አሀ
አረ እኔ ነኝ እንጂ ረሳሁት።
አይደለም፣
አንተ ነህ የረሳኸው።
ረሳሁት።
ቅድሚያ ግን ስጦታ ነው የሚገዛልህ።
እዴ ልጅ ሆኜ ሸራ ጫማ ነበር የሚገዛልኝ።
ስታገኝና ደስተኛ እኮ ደስተኛውንና ስታገኝ የሚለውን እኮ አለየሽውም። ለዚህ እኮ ነው መልሰ
ያነበብኩት ወይዘሮ እናት ደስተኛ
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 ስትሆን፣ ጥያቄው እንደዛ ነው።
ስትሆኝ
ምን ታረጊለታለሽ ነው እኮ ማደርግ ዱዓ ማድረግማ ሁሌም ታረጊዋለሽ።
ደስተኛ ዳሽ ታደርጊለታለሽ። መመረቅ ማድረግ አይደለም ዱዓ ማድረግ። አዎ እኔም ያንን ያልኩ ሁሌም ዱዓ ታደርጊያለሽ።
ሁሌ ጊዜም በየደቂቃው ዱዓማ ግድ ነው።
የተለየ ደስታ ሲሰማሽ ግን አንቺ ለልጅሽ ስጦታ ነው ልትገዢ የምትችይው።
አዎ
እኔም ያሰብኩት ያንን ነው።
እንጂ ዱዓ በየሰዓቱ ታረጊያለሽ።
እናት ሁሌም ስራዋ ምንድን ነውና
ያው እቺን ካሸነፍንም ያው ኧረ የሆነች ነገር
ሁሌም እገዛለታለሁ።
እውነት ነው። የእናት ስራዋ ለልጆቿ ጸሎት ማድረግ ነው።
ኧረ ቢስሚላ ምንም ሰዓት ዱዓ ታረጊያለሽ ለልጅ።
ይሄ የታወቀ ነገር ነው። ስለዚህ አሚር ራስን የተሸወርከው ወይዘሮ
አዎ እኮ ተሸወርኩ እኮ
አዎ በጣም
ዘቢባ የምታደርገው ነው።
አልኩ። አመንኩ አመንኩ።
አመንክ አይደለ? ጥሩ። የመጀመሪያን ዙር ነጥብ እናሳውቅና ልጆች ትወጣላችሁ። በመጀመሪያ ዙር ወይዘሮ ዘቢባና አሚር 10 ነጥብ፣ ወይዘሮ ሰበያና ጅብሪል 10 ነጥብ፣ ወይዘሮ ቀመሪያና ሀሽም 5 ነጥብ። ሀሽም ለውጥ ይኖራል። 25 ነጥብ አለን።
ይኖራል። አዎ ተስፋ እናደርጋለን።
እንደገና ደግሞ 10 ነጥብ አለን። እስቲ የተከበራችሁ ልጆች የተወሰነ ደቂቃ ውጭ ኑልን። ወይዘሮ ዘቢባ አንቺ ጋር ነኝ ያለሁት።
እሺ።
አንድ ልጅሽ እንደሆነ አሚር ነግሮኛል። እንደው ግን ልጄን ሳሳድግ ከፈልኩት ከባድ ጊዜ አሳልፌያለሁ የምትይው አጋጣሚ
አዎ ይከፈላል እንጂ ወልደሽ እዚህ ደረጃም ከደረሰ ከዚህም በኋላ ገና ትከፍያለሽ፣ ብዙ ትከፍያለሽ።
እንደው ገና አዎ እናት አያልቅም አይደለ? አግብቶም ወልዶም አንላቀቃችሁም። አይ እውነት ነው።
አዎ በጣም።
እንደው ግን በይበልጥ እንደው አሚርን ሳሳድግ ይሄኛው ነገር ከብዶኛል የምትይው እንደው ባህሪው ሊሆን ይችላል ወይም ያጋጠመሽ ከባድ ነገር እንደው የምትነግሪኝ የምታጨዋውችን ነገር አለ?
አሚር ከ9ኛ ክፍል በኋላ ነው አባቱ የሞተው። እና ከዛ በኋላ ያለው ዘመን ዩኒቨርሲቲን 5 ዓመት እስኪጨርስ 12ኛ እስኪጨርስ ክፉ ዘመን ነበር እና ያ ዘመን በጣም ከባድ ነበር ለእኔ።
ከባድ ጊዜ ነው። እናትነትሽን ፈትኖሻል። ብቻሽን ልጅ ማሳደግ ቀላል አይደለም።
አዎ ብቻዬን ፈተነኝ። አዎ በጣም።
አባቴን ብሎ ጥያቄ መመለስ እሱ ራሱ በጣም ከባድ ነገር ነው።
አዎ ያውቀዋል አባቱን። ግን ቢሆንም ብዙ ነገሮች ነው የተበላሹት ነበረ። ብዙ የሚደረጉ ነገሮች ነበሩ እሱ ባለበት ሰዓት እና ያ ነገር ስላልተሳካና ከዛ በኋላ ኃላፊነት እኔ ላይ ሲወድቅ ከባድ ነበር።
ናዊ ወይዘሮ ዘቢባ የከፈል
እናቴ ናት በብዛት መስዋዕትነትን የወሰደችው እንጂ ከባድ ነበር። እሷም ከሞተች በኋላ ለእኔ ያለው ነገር ህይወትን መምራት ከባድ ነው
እውነት ነው። ለእናት ከባድ ጊዜ ነው። ልጅሽ ግን ደስ በሚል ሁኔታ ነው የከፈልሽውን ዋጋ በሚገርም ሁኔታ ነው የተናገረው አሚር ራሱ እናቴ ብዙ ዋጋ ከፍላ ነው እዚህ ያሳደገችኝ ብሏል።
በጣም። አዎ በጣም።
ደስ ይላል፣ ደስ ይላል። እንኳን ደረሰልሽ።
ልጅነትሽን ትጨርሸዋለሽ።
እውነት ነው።
ልጆችሽ ላይ ልጅነትሽን ትጨርሸዋለሽ። መልክሽን፣ ጊዜሽን፣ ልጅነትሽን፣ ገንዘብሽን፣ እድሜሽን ሁሉ ነገር ትጨርሻለሽ ልጅሽ ላይ ለማሳደግ ጥሩ ቦታ ለማድረስ።
እውነት ምንም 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 ተቆርጦ ለእናት ቢከፈላት ያንሳታል የሚባለው እኮ ለዚህ ነው አይደለ?
ያን ከፈልኩ መቼም። አዎ ያን ከፍያለሁ፣ ግን ከአሁን በኋላም ገና ከፍላለሁ ብዬ አስባለሁ። እድሜ ካለ ከልጅ ልጅ ጋራ እድሜ ካለ ከፍላለሁ ብያለሁ።
አይዞሽ፣ ከዚህ በኋላ እንኳን ከባድ አይሆንም። አይዞሽ፣ የልጅ ልጅ ሲገኝማ እየታደሰ ነው እኮ የሚካሄደው አይደለ?
በጣም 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 ደስ ይላል። በጣም።
ደስ ይላል። እንኳን ለዚህ ደረሰልሽ፣ እንኳን ወለደልሽ፣ እንኳን ከበደልሽ።
አሜን፣ አልሐምዱሊላህ። አሜን አሜን።
ጥሩ ነጥብ የምታስገኘዋን ጥያቄ ልጅሽ የኢድ ቀን ከሰላት መልስ ምን ይዞ ይመጣል
ጓደኞቹን ይዞ ይመጣል። ጣፋጭ ነገር ይዞ ይመጣል መንገድ ላይ ካገኘ።
ካገኘ?
ያው ግን ቀደም ብሎ ነው የሚያስገባው እነዚህን ነገሮች።
ስለዚህ የኢድ ቀን ልጅሽ ጓደኛ ከሰላት መልስ ነው።
ጓደኞቹን ይዞ ይመጣል ወደ ቤት ከሰላት መልስ። አዎ ጓደኞቹን ነው። አዎ ምናልባት አጋጣሚ ጣፋጭ ይዞ ሊመጣ ይችላል፣ ግን ቀደም ብሎ ስለሚያስገባ እሱም ብዙም ላይ ይዘው ይችላል።
ጓደኞቹን ይዞ የሚመጣ ስለዚህ እንግዳን ይዞብሽ ሊመጣ የሚችለው ጓደኞችን።
አዎ አዎ ጓደኞቹ።
እሺ ወይዘሮ ሰውዬ ልጅ ማሳደግ ቀላል ነገር አይደለም።
አዎ
ሶስት ልጅ ነው ያንቺ እንዳለሽ የነገረኝ ጅብሪል። እንደው ልጆቼን ሳሳድግ እናትነቴን ፈተነው ዋጋ አስከፈለኝ የምትዩ ወይም ጅብሪልን ጅብሪል በጣም አስቸጋሪ ልጅ እንደነበር ነግሮናል ለኛ። ውሸትሽን ነው አትይኝ። እንደው ከፈልኩት የምትዩ ዋጋ ከባዱ ጊዜ የትኛው ነበረ?
እኔ ልጆቼ በጣም በችግር ነው በትግል ነው ያሳደግኳቸው። ሶስቱም ልጆቼ እንዳሳደግኳቸው ከባድ ብዙ አልሰራሁ አልለፋሁ ነገር የለም። ደክሜ ነው ያሳደግኳቸው። ግን ልጆቼ ባሳድጋቸውም አልሐምዱሊላህ በቃ በስርዓት አደጉልኝ። ምንም እንከን የሌለባቸው እንደለፋሁ ትምህርታቸውም ሲማሩ እንደለፋሁ እንዴት እንደደከምኩ ለብቻዬ እንዴት እንደሆንኩ እኔ ነኝ የማውቀው። ግን እነሱም ልፋቴ ቆጥሮ አሁን አልሐምዱሊላህ ይሄም አሁን ኮሌጅ ተምሮ ተመርቀዋል። ዛሬ አመት ይሄ ካሜራ ማንም በሱ የተማረ የሰራ ነው። አልሐምዱሊላህ ያ ልፋቴ አሁን ቁጭ ብዬ ሳየው እደሰትበታለሁ በጣም።
እሰይ።
እናቴ ልብስ የተኛው ይሻልሻል፣ ጫማ የተኛው ይሻልሻል። ሶስቱም እንዴ ዛሬስ አንተ ይሄ ገዝተህ መጥተሃል እንዴ አንተ ዱዓ ልትወስድብኝ ነው?
እኔ ደግሞ ይሄኛውን
እኔም ዛሬ ይሄ ገዛለሁ። አንዱ ይሄ ገዝቶ ይመጣል፣ አንዱ ይሄ ገዝቶ ይመጣል። እኔ በቃ እኔ ቤት ጎረቤቶቼ ራሱ ይቀኑብኛል። በቃ በደስታ ይሄ ጅብሪል ራሱ ካልገባ እንዴ ይሄ ዛሬ ጅብሪል አልገባም እንዴ ሲገባ ስም ሆኖ ሲወጣ ስም ሆኖ እናቴ ብሎ ዱዓ አድርግልኝ ብሎ በቃ ልፋቴ ቆጥሮልኝ ልጆቼ አላህ አስተካከለልኝ።
እሰይ ደስ ይላል።
መጠጥ የለ፣ ሲጋራ የለ፣ ጫት የለ። በቃ አላህ አስደስቶኝ ለዚህ ላይ አበቃኝ። በችግር አሳደግኳቸው፣ ግን አሁን አልሐምዱሊላህ ደስታ አይቼባቸዋለሁ።
እሰይ ደስታ ነው ያብዛልሽ።
አዎ በጣም ተደሰትኩ ነው። የተባረኩ የተመረቁ ልጆች አላህ ሰጠኝ። አንድ የእሱም ታላቅ ረሱ ወርቅ የሆነ ሴቷም ወርቅ የሆነች አላህ ሰጠኝ። ተደስቼ በእነዚህ ልጆች አሁን ቁጭ ብዬ ደስታ ነው የማየው።
እሰይ እንኳን አደረገልሽ።
አዎ አዎ
እናት ደክማ አሳድጋ ልጆቿ እዚህ ደረጃ ላይ ሲደርስ ደስ ይላል፣ ደስ ይላል።
አዎ አዎ እንኳን አብሮ ደስ አለ።
እንኳን ደስ አለሽ። ዘመንሽን ሁሉ ተደሰቺ። ረጅም እድሜ ለእናቶች ለሁላችሁም።
አዎ አሜን።
ወይዘሮ ዘቢባ እናቴ የት ሄድሽብኝ?
ወዬ ሄድኩኛ
ሄድኩኝ አይደለ? ሄድሽ፣ እኔ ነኝ የላኩሽ። እንደው
አላሰብኩትም። እሺ እሺ እሺ
እንጨዋወትበት ብዬ ነው። እንትን በይ እዚሁ እንሁና። አይዞሽ፣ ደስ የሚለው እኮ ዛሬ ማየት ነው። የከፈልሽው ዋጋ ለዚህ አድርሶልሻል። ልጅሽ ደግሞ የግድ ነበር፣ ያችን ዋጋ ከፍለሽ ነበር ልጅሽ እዚህ ሊደርስ የሚገባ።
ግድ ነው። አዎ ግድ ነው። እኔ ካልከፈልኩማ ማን ይከፍላል?
እንኳን ኖርሽለት፣ እንኳን ኖርሽለት።
ግድ ነው።
በመኖርሽ አይደል ያደረግሽው።
አዎ
ደስ ይላል። ወይዘሮ ሱመያ አንቺ ጋር ነኝ። ወይዘሮ ሰውዬ አንቺ ጋር ነኝ። ልጅሽ የኢድ ቀን ከሰላት መልስ ምን ይዞ ይመጣል?
ከሰላት መልስ ይሄ ጓደኞቹ በሙሉ ብዙ ጓደኛ አለው፣ ከብዙ ሰው ይታወቃል። በቃ ጣፋጫቸው ይዞ ምን ይዞ ቤት መጀመሪያ የሚያደርገው ያደርጋል፣ ያስተካክላል። ከዛ በኋላ ጓደኞቹ ይዞ መጥቶ ቤት ተደስተን ተደረጎ ተበልቶ ተጫውተን ተመልሶ እኔ ከጨረሱ ቦታ አንድ ጓደኛው እናት ቤት ይሄዳል። ተመልሶ አንደኛውን ቤት ይሄዳል። ሁሉም ሰው ዘየሩ፣ ተጫወቱ፣ ተደሰቱ። በቃ
የሚዋለው። ስለዚህ የመጀመሪያ ቀን ጓደኞቹን ነው ይዞልሽ የሚመጣ።
አዎ ከምስኪን ሲመጡ መጀመሪያ እኔ ጋር ነው የሚገቡ።
ጥሩ። አንቺ ጋር ነው የሚገቡት። ደስ ይላል።
አዎ
እሺ ወይዘሮ ቀመሪ አንቺ ጋር መጣ።
እሺ።
እስቲ እንደው ልጅን ስታሳድጊ ያው ለእነሱም ለእናቶችም የጠየቁት ጥያቄ ስለሆነ እንደው ከፈልኩኝ ሀሽምን ሳሳድግ
ሀሽምን ከአባቱ ጋር ነው አብረን ያሳደግነው። እድሜና ጤና ይስጠው ለአባቱም ለእኔም ለሱም እና ብዙ አላስቸገረንም።
አሜን።
ብዙም እንትነት አላለም። በትንሽ እድሜው ነው በቃ ከስምንተኛ ክፍል ጀምሮ እንደዚህ በካሴት ፊልም ሰርቶ እንደውም ያስደነገጠን ቤት አምጥቶ ያሳየን። በቃ ራሱን ነው ቶሎ እንትን ያለው።
ራሱን ችሎ ነው ያደገልሽ።
አዎ ማለት ከሆነ ሰዓት በኋላ ቶሎ ራሱን ወጣ በቃ።
ሙያውን ትደግፊለታለሽ ግን ትወጂለታለሽ?
አዎ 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 በጣም።
ስራችንን ትወጂዋለሽ?
በጣም።
ወይዘሮ ዘቢባስ ሙያውን ትወጂለታለሽ?
ነደ በጣም እጅግ በጣም።
እሰይ ደስ ይላል።
እኔም እሱ ረስቼ ነበረ። እኔም ያ ፊልሙ ያው አብሮ ነው በቃ አይሰሩ የታገሉ ስንት ቦታ ሂዶ ሶስት አራት ልጆች በጣም ለፍቶ አሁንም አልተወቱም።
የሰሩት
ይኸው ይሰሩታል።
ይሰሩታል።
እሱም የታገሉ ነው።
ዋጋ ያስከፍላል፣ ግን ደስ ደስ የሚል ሙያ ነው።
አዎ
ጥሩ ወይዘሮ ቀመሪያ ጥያቄ ልጠይቅ።
አቤት።
ልጅሽ የኢድ ቀን ከሰላት መልስ ምን ይዞ ይመጣል?
ያ ከኢድ ሰላት በኋላ ከጓደኞቹ ጋር ነው የሚመጣው። ከዛ በፊት የሚያደርግልኝ ነገር ያደርጋል። ከዛ ከጓደኞቹ ጋር መጥተው ነው አብረው የሚውሉት።
ከጓደኞቹ ጋር ነው የሚመጡት። ጥሩ እሺ፣ ሶስታችሁም ከጓደኛ ጋር ብላችሁኛል። ሁለተኛ ጥያቄ ወይዘሮ ሰውዬ አንቺ ጋር ነኝ። ለኢድ ቀን ዘመድ ጥየቃ ማን ቤታችሁ ቀድሞ ይመጣል?
እኔ
አንቺ ቤት ቀድሞ የኢድ ቀን
ቤት ወንድሞቼ ከነ ልጆቹ አክስቴ ልጆች ቀድሞ የሚመጣ ወንድሜ፣ ከዛ በኋላ እነሱ አክስቶቼ ልጆች ምኖች ይመጣል።
እነሱ ናቸው ቀድሞ ቀድሞ የሚመጣ ወንድምሽ ነው
ከዛ በኋላ ልጄ ከጓደኛው ይዞ ይመጣል።
ይመጣል። ስለዚህ ወንድም ነው ቀድሞ የሚመጣ አንቺ ጋር።
አዎ
ጥሩ ወይዘሮ ቀመሪያስ አንቺ ጋር ለኢድ ቀን ዘመድ ጥየቃ ቤታችሁ ማን ቀድሞ ይመጣል?
ወንድሜ።
ወንድምሽ ነው አንቺ ጋር።
አዎ።
ወይዘሮ ዘቢባስ አንቺ ጋር?
ከልጄ ውጭ
አዎ ከዘመድ ማን ቤታችሁ ቀድሞ ይመጣል?
ከዘም እህቴ ከነ ልጆቿ ከነ ባለቤቷ ትመጣለች።
ከዘመድ ትመጣለች። ቀድሞ የሚመጣ ከልጅሽ ቀጥሎ።
አዎ
ጥሩ እህትሽ። ሶስተኛ ጥያቄ ከመጠየቄ በፊት ያው እንኳን አደረሳችሁ ብላችኋል። ነጥብ የምታስገኘው ጥያቄ ወይዘሮ ቀመሪያ ላንቺን አሁን የማቀርበው ልጆች ረመዳን በስንት ዓመት ልጅሽ ረመዳንን በስንት ዓመቱ መጾም ጀመረ?
ከ15 ዓመት በኋላ።
15 ዓመት በኋላ ሙሉዋን ጾም
ከ15 ዓመት በኋላ ሙሉ ጾም መጾም የጀመረው። ከዛ በኋላ ያው አንዳንድ ቀን እየዘለለ፣ አዎ እየጾመ እየዘለለ።
እያዘለለ ሲደክመው እያፈጠረ ከ15 ዓመት በኋላ ግን ሙሉውን ጾሟል።
አዎ።
ጥሩ ወይዘሮ ዘቢባስ ልጅሽ ረመዳንን
ከ16 በኋላ ሙሉውን መጾም የጀመረ እስከ ስድስቷ ቀን
16 በኋላ ሙሉ መጾም የጀመረ እስከ ስድስቷ ስድስቷ ነው ይጾማል።
ስድስቷንም ይጾማታል።
ወይዘሮ ሰያስ ልጅሽ ሙሉን ረመዳን መጾም የጀመረው ከስንት ዓመት በኋላ?
ረመዳን የሆነ ልጄ መድኃኒትም የምወስዳለው ትንሽ ከፍ ካለ በኋላ ወደ 20 አመቱ።
20 ዓመት ሙሉን መጾም የጀመረ።
ሙሉ መጾም ጀመረ። በመድኃኒት እንትን ነው ግን እሱም ያሸጋገረ። አዎ።
አስተካክሎ ከ20 ዓመት በኋላ ሙሉን ጾመ።
አስተካክሎ አዎ አዎ።
ጥሩ 10 ነጥብ የምታስገኘዋን ጥያቄ እንደዚህ ጠየቅኩኝ። የቦነስ ጥያቄ ነው። የቦነስ ጥያቄ የምጀምረው ወይዘሮ ዘቢባ አንቺ ጋር እኛ አሁን ዞሮ መጥቶ አንቺ ጋር ነው ያለው። የቦነስ ጥያቄ ነው። 25 ነጥብ ይኖራታል። ተኝታችሁ ስትነቁ ኢድ አልፎ የሰራችሁት ምግብ ተበልቶ ቤታችሁ ተዝረክርኮ ብትመለከቱና ሁኔታውን ብትገነዘቢ የልጆች የመጀመሪያ ሶስት ጥያቄ ምኑን ብሎ ነው ሊጠይቅሽ የሚችለው?
ትደነግጫለች፣ ደነግጣለች እንጂ
አንድ ይደነግጣል። እሺ።
ውሻ በላው ወይ ይለኛል። ሌላ ወይ ድሮ መቼም ሌባ ገብቶ ሰርቆን ስለማያውቅ እኔ ሌባ እኔ እንጃ
ውሻ በላው። እሺ። ሶስተኛስ ምን ሊልሽ ይችላል?
እንዳልሰራሽም እንዴ ወይ ይለኛል።
አልሰራሽም ወይ?
እንዲህ ግራ ይገባል።
ጥሩ ይደነግጣል። ውሻ በላው ወይ ይልሻል፣ ወይም ደግሞ ዘቢቢ አልሰራሽም እንዴ ብሎ ሊጠይቅ።
ምን ወስዶት ነው አልሰራሽም እንዴ ይላል። እንዴ
እሺ ወይዘሮ ሰዌ አንቺስ ጅብሪል ሊልሽ የሚችለው ነገር ምንድን ነው? ተኝታችሁ ስትነቁ የኢድ ቀን አልፏል፣ የሰራሽው ምግብ ጠቅላላ ተበልቶ ቤቱ ተትረክርኮ ነው ያየው። ጅብሪል ከእንቅልፉ ሲነቃ ከሚጠይቅሽ ጥያቄዎች ሶስቱን እስቲ ንገሪኝ።
የት ሄዶ ነው ይሄ? ምንድን ነው?
እሺ ይሄ ምንድን ነው ይላል አንድ።
ምን ሆኖ ነው?
ስለዚህ ይደነግጣል ብለን ያዘ።
አዎ ይደነግጣል።
አንድ ይደነግጣል። እሺ ሁለተኛ ምን ብሎ ይጠይቅሻል?
አዎ ምንድን ነው የት ሄደ የነበረው የተሰራው ምግብ አልሰራሽም፣ አልተሰራም እዚህ ቤት ምንድን ነው በዓል የተሰራ ነገር የለም እንዴ? ምንድን ነው እንግዳ ይመጣ አይደለም እንዴ?
እሺ
ምንድን ነው ምን ሆነሽ ነው ይላል።
እሺ ለበዓል ምንም አልሰራሽም እንዴ ብሎ ሊጠይቅ ይችላል።
አዎ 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 እንግዳ ይመጣ የለም ወይ ምግቡን የት ሄደ ሲሰራ አላየሁም ነበር ቦታ ቦታ ሲያስሽው ወይ ምንድን ነው ይላል።
የት ሂደዋል? ይደነግጣል። ምግብ አልተሰራም። እሺ እንደዛ ነው ሊል የሚችለው። እሺ ወይዘሮ ቀመሪያስ?
አዎ
አያምጣው ነው መቼም ይሄ አይደለ ወይዘሮ ዘቢባ አያምጣው ነው የሚባለው መጀመሪያ
በጣም
አያምጣው ነው ይሄ
አያምጣው።
አዎ አምጣ ይደነግጣል መጀመሪያ።
እሺ እሺ
ሁለተኛ ደግሞ ምን ነው ምንድን ነው ወዴት ሄደም ይላል።
ወዴት ሄደ?
አዎ ይደነግጣል። ወዴት ሄደ ይላል።
እሺ ሶስተኛ አለ።
ሶስተኛ ማለት ምን ደፋው?
ምን ደፋው?
አዎ
ምን ደፋው? ማን በላው?
አዎ ተዝረክርኳል አይደል እኮ ተዝረክርኳል።
አዎ ተዝረክርኳል ቤቱ።
ምን ደፋው?
ምን ደፋ?
አዎ ሶስት
ምን ደፋፋው? ጥሩ የቦነስን ጥያቄ እንደዚህ ጠየቅኩኝ። በድጋሚ ኢድ ሙባረክ። እስቲ ልጆች ይምጡና የሚሉትን ነገር እንስማ። አብራችሁን ቆዩ። አሚር ማሚን ስታያት የከበዳት መሰለ እንዴ?
ኧረ በምንም ተአምር እንዴ እና ይከብዳል።
ዘና ብላለች አይደለ? እንዴትም አይከብዳትም። ጅብሪልስ
ትንሽ ሳይከብዳት አይቀርም።
አልከበዳት።
ከፊቷ እንደተረዳሁት ከሆነ
ሀሽምስ?
እስቲ ያረጋግጣለሁ ግን
ወይዘሮ ዘቢባ ምን ፍርድ ቤት ነው እንዴ ልጆቹን አረቃችሁ የምትልኩት እያለች ነው።
ምስክር በየተራ እንደሚገባው።
ተራ በተራ
የውድድር ህግ ነው እንግዲህ፣ ለዛ ነው ተራ በተራ
አይ ቆንጆ ነው።
ህጉ ነው
ብዙ ግን አራቃችሁ
መልሰሽዋል ብዬ
ህጉ ነው።
ጥሩ ነው አይደለ? እሺ አሚር አንተ ጋር ልጀምር እና ሀሽም አንተ ጋር ልምጣ። አይቀርልም አይደለ?
አዎ ያው ነው ዞሮ ዞሮ ይሁን።
ስለዚህ ያው ነው ዞሮ ዞሮ ከአንተ ልጀምር። ልጅሽ የኢድ ቀን ከሰላት መልስ ምን ይዞ ይመጣል ነው ያልኳት።
ወደ ቤት ጓደኞቼን
ጓደኞች ሌላ ነገር ምንም ይዛላት አትመጣም? እሺ በቃ ቆይ በቃ አንዳንድ መልስ ነው ለካም እድል ይሰጥ ነበር።
አዎ
በቃ ወይዘሮ ቀመሪያ ዝም በይ።
እሺ
ግን ከዚህ በኋላ ደግሜ ስለማልጠይቅ በደንብ አስበው።
ትላለህ።
ጅብሪልስ የኢድ ቀን ከሰላት መልስ ምን ይዞ ይመጣል ነው ያልኳት።
ያው ጓደኞች ወይ እና ሀሽም ምናምን ሀሽምን ምናምን
እና ጓደኞችን ነው ይዘህ የምትሄደው?
ሌላ ምንም ይዤ የሚሄደው መጀመሪያ የተዘጋጀ ነገር ስላለ ከዛ በኋላ
ይደንቃል ነው እንዴ? እንደዛ ላለችኝም ግን ወይዘሮ ሰውያ ግድ የለም።
አዎ ሊሆን ይችላል።
ብያለሁ። ልጆቹ የሚያመጡት ብያለሁ አይደለም እንዴ?
ቆይ እንዳታለች ምን ትላለች አትይኝ፣ ሐራም ነው አትይኝም እንደዛ አይነት ነገር። እሺ አሚርስ የልጅሽ የኢድ ቀን ከሰላት መልስ ምን ይዞ ይመጣል ያልኳት?
Cookies እና ቸኮሌት ወይም ደግሞ አንድ በጣም ወደው ጓደኛ አለኝ፣ ከሱ ጋር ነው ሁሌ ሰላት የምንሄደውና ምናልባት እሱን ይዤው ልሄድ እችላለሁ።
እሱ ነው ይዘህ ልትሄድ የምትችል።
አዎ አንድ ጓደኛ አለኝ፣ እሱን ነው ከመስገጃ ውጪ ነው አይደል? እንድንሰግድ ይዘን ከወጣ መስገጃ ውጪ ነው።
መመለስ መብት ነው። መመለስ ደስ ያለ ጓደኛ ተሸወድክ።
አይ ጓደኛዬ
አንድ ድል ልስጥህ። ቸኮሌትና ኩኪሱን ለምን ታውቀው? ወይዘሮ ዘቢባ
እሱ ትዝ አለኝ ማታ ላይ ነው ለካ ማታ ላይ ነው ይዤላት የምንሄደውና አዎ ማታ ስለሆነ እሺ።
ማታ ነው የምታስገባው። አሚርዬ ለጨዋታ ነው ለጨዋታ ነው የትም አትሄድም። ወይዘሮ ዘቢባ ከፍ አድርጊ እናሳይልኝ።
ጓደኞቹን ያለች ወይዘሮ ሰያ ከፍ አድርጌ አልተገኘም።
እሺ።
ቸኮሌት ነው ምንድን ነው? ጓደኞቹን ነው። ሀሽሚ ትንሽ ነው ያለፍከው።
እንደዚህ
ተቀራራቢ ነገር ነው። እስቲ ወይዘሮ ቀመሪያ ከፍ አድርጌ እናሳይ። ጥያቄ መሳሳት አለመታወቅ አይደለም የሚለው እናትና ልጅ ጓደኞች። ሁለተኛ ጥያቄ ጅብሪል አንተ ጋር ነኝ። ለኢድ ቀን ዘመድ ጥየቃ ቤታችሁ ማን ቀድሞ ይመጣል?
አጎቴ።
አጎት እንዴ? አክስትን ቀድሞ?
አዎ።
አጎት።
አዎ፣ አጎቴና የአጎቴ ባለቤቱ ምናምን።
እሺ። ስለዚህ የትኛው አጎት?
አጎቴ የእናቴ ወንድም።
የእናቱ ወንድም።
አዎ።
ጥሩ። አሚርስ?
የእናቴ የእህት ልጆች።
የእህት ልጆች። የእህት ልጆች። እሺ። ሀሽምስ?
ወንድሟ አጎቴ ማለት ነው።
አጎት ነው የሚመጣ።
አዎ።
በጣም እየተበላ ነው መልስ ተገኘብኝ። እሺ ወይዘሮ ቀመሪያ ከፍ አድርጊ። ወይዘሮ ሰውያም ከፍ አድርጉት።
እሺ።
ተገኝቷል። ስለተገኘ ነው። 10 ነጥብ ላይ ላልተናል ወንድሜ። እህት የእህት ልጆች ከፍ አድርጊ። እህቴ ያው እህትሽ ከልጆቿ ጋር ነው የምትመጣው። መጀመሪያ እህቴ ከልጆቿ ጋር ነው ያልሽኝ። ሶስተኛ ጥያቄ አሚር አንተ ጋር ደርሻለሁ። ይህ መልስ ከመለሳችሁት እናደዳለሁ። 10 10 ነጥብ እየተጣለ ነው። ልጅሽ ረመዳንን በስንት አመቱ ሙሉን መጾም ጀመረ?
ኧረ ልጅ ሆኜ ነው። በጣም የሚገርመው እኮ ሸዋልን ሁሉ ጾማለች። 6 ቀን ጾማለች።
6 ቀኗን?
አዎ።
ስድስቷን በስንት ዓመት?
እሷን ሁሉ እኮ ጾማለሁ። ሽማግሌ ነበርኩ። ስንት ዓመቴ? ኧረ ሕፃን ልጅ ሆኜ ነው።
እኮ እድሜውን እንዴ ይሄ ማን ነጥብ አያሰጥም።
10 ቤት ውስጥ።
10 ነጥብ ከሆነች አሚር። ወይዘሮ ዘቢባ እድሜውን ከእስከ የለም ቁርጧን ነው የምትነግረኝ።
ከእንትን እስከ እንትን ማለት አይቻልም። 11 ዓመት።
11 ዓመት ስድስቷን የምትጾመው?
አዎ አጠቃላይ።
አጠቃላይ። ጥሩ። ሀሽምስ ልጅሽ ረመዳን ሙሉን ከስንት ዓመቱ ጀምሮ መጾም ጀመረ? ሙሉን ነው።
በ15 ነው ያለው።
15 ዓመት ከዛ ጀምሮ ሙሉን እየጾምክ ነው። ጥሩ። ጅብሪልስ?
እኔ በ20 ነው የጀመርኩት።
20።
አዎ፣ ግን መጀመር ያለበት ከዛ በፊት ነው። ያው መድኃኒት ምናምን ስለምወስድ ለዛ ነበር።
በ20።
አዎ፣ በ20 ዓመቴ ነው እኔ።
ወይዘሮ ሶያ ለሁለት ነው የሳትሻት እኮ። ሁለቷ እንዴት እንጨምራት?
ምን 2 ዓመት የለም።
ሁለቷ ብዬ ከፍ አድርጌ አንቺ እናሳየው ደስ ይላል። በ20 ዓመቱ። ወይዘሮ ዘቢባ ትንሽ ልዩነት አለ አይደለ?
አዎ።
ልዩነት መጥቷል። አንተ በ16 ዓመቱ ነው የማስታውሰው ልጄ ነው ያለችው ይሆናል አይደለ?
ክዳን።
ክዳን
ይፋ ዝም በል። ከትምህርት ቤት ሲመለስ ይፈታል ጾም።
ይፈታል አይደለ?
ከ9 ሰዓት በኋላ።
ያን ረስቶ ነው እሱ። እናት አትሳሳትም። በ16 ነው የጀመረው። እሺ፣ ወይዘሮ ቀመሪያ ከፍ አድርጊ ተገኝቷል አይደለ? በ15 ዓመት ውጤት እናሳውቅና የ10 ነጥብ ውጤት እናሳውቅና ወደ ቦነስ እንሄዳለን። በሁለተኛው ዙር ወይዘሮ ቀመሪያና ሀሽም 35 ነጥብ፣ ወይዘሮ ሰዌና ጅብሪል 40 ነጥብ። ኮራ እንዳትል ቦነስ አለ። ወይዘሮ ዘቢባና አሚር 30 ነጥብ። አሚር አይዞህ፣ ትንሽ ነጥብ ልዩነት የአምስት አምስት 10 5 ልዩነት ነው። የቦነስ ጥያቄ ይመጣል።
እሱን ስለምንመልሰው አዎ፣ ደግሞ የትም አያልፍም ብሩ።
ቦነስ ስለሚመለስ። እዛው ነው አይደል? እኛው ጋር።
እዚሁ አካባቢ ስለሆነ የትም አይሄድም።
እዚሁ ቅርብ ነው። እሺ አንተ ጋር ነኝ። አይበለውና ተኝታችሁ ስትነቁ የኢድ ቀን አልፎ የሰራችሁት ምግብ ተበልቶ ቤታችሁ ተዝረክርኮ ብታገኙትና አገኘችው ወይዘሮ ዘቢባ ከእንቅልፏ ስትነቃ የሰራችሁ ምግብ ተበልቷል፣ ቤቱ ተዝረክርኳል። ልጅ ከእንቅልፉ እንደነቃ የሚጠይቅሽ ሶስት ጥያቄ።
የመጀመሪያው መደንገጥ ነው።
አንድ።
አዎ።
ወይዘሮ ዘቢባ
የመጀመሪያው ደነግጣለሁ።
ለጎረቤትሽ ለዘመድሽ እያገዝሽ ነው። አዎ ብለሻል።
መጀመሪያው ደነግጣለሁ።
አንድ እሺ።
ሁለተኛ ላይ ጠይቃታለሁ እሷን።
ምን ብለህ ነው የምጠይቃት?
ምን ተፈጠረ ብዬ ነው።
ምን ተፈጠረ? ሁለት።
ምን ተፈጠረ እላታለሁ። ሁለተኛ ላይ።
ሶስተኛ ምን ትላለህ?
ህልም እኮ ነው ሆነብኝ።
እውነት ነው፣ ህልም ነው አይበለውና ነው ያለው።
ሶስተኛው በቃ ምንም ማድረግ አይቻልም፣ ከእንደገና ይሰራል።
ከእንደገና ይሰራል ልትል የምትችለው።
ምንም ማድረግ አይቻልም። አዎ።
እሺ ሀሽም አንተ ጋር መጣ።
እሺ።
ደግሜ ላንብበው?
አይ ስለሚታወቅ የመጀመሪያው መደንገጥ ነው።
እሺ። አንድ።
ከዛ ማነው እንደዚህ ያደረገው መጠየቅ ነው።
ማን አባቱ ምን ገብቶ ነው ትላለህ?
አዎ።
ሁለት። እሺ። ሶስተኛ?
ሶስተኛው ተረጋጊ፣ በቃ አይዞሽ ነው ልላት የምችለው። ማረጋጋት።
ማረጋጋት።
አዎ።
አዎ እናት የሰራችው ነገር ተደፋፍቶ ስታገኘው ልደነግጥ ትችላለች ብለህ
አዎ። ስለዚህ እነዚህ ናቸው።
ልታረጋጋታለህ። እሺ ጅብሪልስ?
ጨነቀኝ እኮ እስካሁን ድረስ መርቼ መርቼ
አይጭናቅህ።
አይጭነቅ ምን አባቱና
መርቼ መርቼ
አይዞህ እንዴ።
ህልም ነው። በይ ወይዘሮ ሰዊያ።
ቦነስ ስለሆነ ትንሽ እንትን ይላል። ያው የመጀመሪያው መደንገጥ ነው።
እሺ።
ሁለተኛው አዎ ማን እንዳደረገ ማን ነው ይሄን ያደረገው ብዬ እጠይቃለሁ። ከዛ እናደዳለሁ ብዬ አስባለሁ።
እንዴት ሆነ እንዴት ሆነ ብለህ
አዎ እንዴት እንደዚህ ይሆናል ብዬ እናደዳለሁ።
እንዴት እንደፈራለን እኛ ተኝተን ቤታችን።
አዎ አዎ
ጥሩ ሶስት መልሳል። ስለዚህ ዳኝነቱን ለእናት ነው የምንተወው። ወይዘሮ ዘቢባ ስንት መለሰልሽ? አንቺ ካልሽኝ ውስጥ አሚር ስንት መለሰልሽ?
ሁለት። ምናልባት ሁለት።
ሁለት ነው የመለሰው። አንዷ የውሻዋ ነች አይደል የቀረችው?
እሷ።
እሷ ነች። ጥሩ። ወይዘሮ ቀመሪያስ?
ሁለት ነው የመለሰው።
ሁለት መልሶልሻል?
ደህና።
ሲናገር ልብሽ እንደዛ ተሰምቶታል? ሁለት መልሷል።
አዎ፣ እስኪ ሶስተኛው እናያለን።
እሺ ወይዘሮ ሰዊስ?
እኔ የመለሰው እንዴ እንግዳ ይመጣል እንዴት ምን እንሆናለን ማለቱ እንጂ ሁሉም መልሰዋል።
ሁለት መልሷል።
አዎ።
ስለዚህ እስቲ እናቶች ብለዋል የተመለሰላቸውን መልስ እስቲ ወይዘሮ ዘቢባ ከፍ አድርጊና እንመልከታ። ውሻው ነው የቀረው እዚህ ጋር። እኔ እንኳን ውሻ በላው ወይ ብሎ ሊጠይቀኝ ይችላል። ውሻ በላው ወይ?
እኔም ላንሳ።
እሺ አንቺ ወይዘሮ ሰዊያ ለጅብሪል አሳዩ።
እሺ። ይኸው ጅብሪል።
የት ሄዶ ነው? ይደነግጣል። ምንም አልተሰራም ወይ ብሎ ይጠይቀኛል። አትጠይቅም? ትጠይቃለህ አይደል?
እጠይቃለሁ።
የተሰራው ነገር የት ሄደ ልትል ትችላለህ።
አዎ
ወይዘሮ ቀመሪያ እስቲ ከፍ አድርጊለት፣ ለራሱ አሳዩ። ስንት መልሰዋል?
ይደነግጣል።
ሁለት ነው የመለስከው።
አዎ ሁለት።
የቦነስ ጥያቄ አመት በዓልም ነው አሚር አይደለ? ወይዘሮ ዘቢባ አመት በዓል አይደል?
ሰላትም ነው ዛሬ።
ሶስቱም እንደገና ደግሞ ቤተሰቦች ናቸው። 25 የቦነስ ጥያቄ ሁሉም ተቀራራቢ ነው የመለሰው። ለሶስታችሁም 25 25 ነጥብ ይኖራል። እስቲ 25 25 ነጥብ ተደምሮ ማን አሸናፊ እንደሚሆን እናየዋለን። በድጋሚ አወቀው መሀል የዛሬ የኢድ አል አድሃ አረፋ አሸናፊዎቻችን ወይዘሮ ሰዌና ጅብሪል የ5,000 ብር ተሸላሚ ሆነዋል።
እሳቸው
እንኳን ደስ አላችሁ። በድጋሚ መልካም የኢድ አል አድሃ የአረፋ በዓል ይሁንላችሁ። አብራችሁን ስለቆያችሁ በጣም እናመሰግናለን። በድጋሚ ኢድ ሙባረክ።